ምን ያህል እንግዲህ ትዕቢተኞች እንደነበሩና በመጨረሻም ምን አይነት ውድቀትና ውርደት እንዳጋጠማቸው ገልጻ እነሱን ያየ ተቀጣ በማለት ታስጠነቅቃለች። ወተናወለት ሱረቱል ከሪመቱ ሙሽሪክ ቁረይሽ፣ ከዛ በቀጥታ የቁረይሽ ጣዖታውያን ዘንዳ በመመለስ እነሱን እንግዲህ የዛ አይነት ጥፋት እንዳይደገምባቸው ታስደነቅቃቸዋለች። ወኢንካሪህም ሊልባቲ ወኑሹር፣ እና ሰው ከሞተ በኋላ አይነሳም፣ አይቀሰቀስም፣ አይጠየቅም የሚለው ከንቱ አስተሳሰባቸው እንደማያዋጣቸው ትመክራለች ማለት ነው። ختمت السورة الكريمة ببيان مصير الأبرار ومصير الفجار። ለማንኛውም የሰው ልጅ በዚህ ምድር ላይ የፈለገውን አቋም ይዞ ይጓዝ፣ ዝሮ ዝሮ በመጨረሻ አላህ እጅ ላይ እንደሚወድቅና የስራ ውጤቱን እንደሚረከብ ታረጋግጣለች ማለት ነው። እና አዱኻን የተባለችው ፈርተቂብ የውመ ተእቲ ሰማኡ ቢዱኻን ሙቢን ከሚለው ቃል ተጠቅሶ ነው ስያሜው የተሰጠው። ወደፊት ያው በቦታው ሲመጣ ይተረጎማል ማለት ነው። ሐሚም አላሁ አዕለም ሙራዲሂ ከማ አስለፍና ፊ ነዛኢሪሂ፣ ካሁን ቀደም በመሰሎቹ ተደጋጋሚ እንዳሳለፍነው ሐሚም የሚለውን ከመተርጎም መቆጠቡና ባለቤቱ አላህ ትርጉሙን ይወቀው ብሎ ማለፉ ይመረጣል። በአጠቃላይ ግን እነዚህና እነዚህን የመሰሉ ቃላቶች አረቦቹ እኛም ብንፈልግ የሱ አይነት ግጥም መሰል ነገር ሀታ እያመጣን ማነብነቡ አያቅተንም ነበረ፣ እኛ ትተነው እያሉ ይደነፉ ስለነበር እስቲ እንግዲህ አታላችሁና ከተሳካላችሁ ሞክሩ። ለነገሩማ ይኸው ፊደሎቹም አልተቀየሩም። ያው የአረበኛ ፊደሎች 28 ናቸው። እነዛ አንድ ባንድ የምታውቋቸው ናቸውና ከነዛ ቀምራችሁና አስተካክላችሁ የሱን የመሰለ ቁርአን አምጡና ተወዳደሩት ለማለት ለመጋበዝ ነው። ባዕድ የሆነ ፊደል ቢኖር ኑሮ እሱና ከሚያቀርበው ነገር እንዲህ እንዲህ አይነት ባዕድ ነገር ስለሚያመጣ እሱ ነው እንጂ የሚያስቸግረን አለበለዚያ ብለው እንዳያመካኙ ይኸው ፊደሎቹም እና ሀ እነ ሚም እነ ጧ እነ ሲን የመሳሰሉት ናቸው፣ እነ አሊፍ እነ ላም እነ ራ ናቸው። እነዚህን ገጣጥማችሁና ደማምራችሁ እንደሱ ለማምጣት ከቻላችሁ ለምን በገሃዱ ዓለም ውድድሩን አታካሂዱም እና ውጤቱ አይታይላችሁም ለማለት ነው። እና የነሱን ድክመት ለማረጋገጥ والكتاب المبين يقول الله سبحانه وتعالى وأقسم بالكتاب المبين ግልጽ በሆነው ኪታብ እምላለሁኝ ይላል። ነዋዊቱ ወልቀሰም ናት። ወኡቅሲሙ የሚለው ታዋቂ ቃል ስለሆነ ወድቆ ነው ለማቅለል ማለት ነው። الكتاب المبين ማለት እንግዲህ ሐሳቡ ግልጽ የሆነ ለማንኛውም ቋንቋ ለሚያውቅ ሰው ቁርአን ሐሳቡ ግልጽ ነው ማለት ነው። ወይም አልሙቢን ማለት ውሸትንና እውነትን፣ ኸይርንና ሸርን፣ ኢማንንና ኩፍርን፣ ተውሂድንና ሽርክን የሚያብጠረጥርና የሚለያይ በመረጃ የሚያበጥር በሆነው ኪታቤ እምላለሁኝ ይላል አላህ Subhanahu Wa Ta'ala። ምሎ ምንድነው የሚያረጋግጠው? ኢና አንዘልናሁ ፊ ለይለቲን ሙባረካ፣ ይህንኑ አንድ ገላጭና አብራሪ የሆነ ኪታብ የተባረከች በሆነች ሌሊት አወረድነው ይላል። የተባረከች ማለት ያው ኸይሯ ጥቅሟ የበዛባት የሆነች ሌሊት ማለት ነው። ይህችም ሌሊት ለይለቱ ልቀድር ናት። በሌላው አባባል ኢና አንዘልናሁ ፊ ለይለቲን ሙባረካ የሚለውን ሱረቱል በቀራ ላይ ሸህሩ ረመዳን الذي انزل فيه القرآن هدى للناس በማለት ራሱ ፈስሮታል። በረመዳን ወር ለይለቱል ቀድር የምትባል ልዩ የተባረከች ሌሊት አለች። በዛ ሌሊት አወረድነው ይህንን ቁርአን ይላል። እና ለይለቱል ቀድር መሆኗ ደግሞ ያው በሱረቱል ቀድር ተገልጧል። እና አንዘልናሁ ፊ ለይለቱል ቀድር ወማ አድራከ ማ ለይለቱል ቀድር በሚለው ሶስቱ አያቶች በተለያዩ ሶስት ሱራዎች ውስጥ ያሉት እርስ በርሳቸው ይፈታታሉ፣ አንዱ ሌላውን ያብራራል ማለት ነው። እና እንግዲህ እንዲህ ሌሊት ልዩ በሆነች ሌሊት እንደወረደ ገለጸች። ያቺ ሌሊት በየትኛው ወር እንደምትገኝ ሱረቱል በቀራ ፈሰረች። እንደገና የሌሊቱ በረካ ደረጃዋ ብዛትና ስፋት ምን ያህል እንደሆነ ደግሞ ለይለቱል ቀድር የበለጠ አብራራቸው ማለት ነው። እና በዚህ ሌሊት የተወረደ ነው የቁርአን ማለት ነው። ይሄ በዚህ ሌሊት ወረደ በሚባልበት ጊዜ ምን ማለት ነው? ሁለት አይነት ትርጓሜ ይኖረዋል። አንደኛ ቁርአን በጥቅሉ በጥራዝ ሆኖ ከለውሐ መህፉዝ ተቀርቶ እዚህ ሰማው ዱንያ ልዩ ቦታ ኪራመን ካቲቢን እንደተባሉ ልዩ መላእክቶች አሉ። ለነሱ ባደራ መልክ ተሰጠና በዛ ሌሊት ከዛ በኋላ በ23 ዓመታት እንዳስፈላጊነቱ እየተቀናነሰና እየተቆራረሰ ወርዶ ተጠናቀቀ የሚል ሲሆን፣ ሌላኛው እና አንዘልናሁ ፊ ለይለቲ ሙባረካ ማለት ለመጀመሪያ ጊዜ የመጀመሪያውን ምዕራፍ ለነብዩ ጋሩ ሂራ ውስጥ እያሉ ያው ኢቅራ የሚለው አያት መጣላቸው በዛች ሌሊት ማለት ነው። መጀመሪያ መነሻውን በማየት ነው እንጂ መጨረሻው በአንድ ቀን አይደለም የወረደው ወደ ነብዩ፣ በ23 ዓመታት ነው በመካና በመዲና መካከል ባለው ኑሯቸው። ያው መካም እያሉ አብዛኛው ወረደ፣ እንደገና መዲናም ደግሞ የተረፈው ተጠቃለለና እድሜያቸው ፍጻሜ ድረስ ነው የወረደው ማለት ነው። እና በሁለተኛው አባባል እንግዲህ መጀመሪያ በለይለተል ቀድር ነው የቁርአን መወረድ በነብዩ ላይ የጀመረው ማለት ነው። በፊተኛው አባባል የሆነ እንደሆነ በጥቅሉ ቁርአን ተለውሐል መህፉዝ ተነስፎ ተቀድቶ እዚህ ሰማዩ ዱንያ ልዩ ቦታ ላይ ወርዶ ከዛ በኋላ በጅብሪል አማካይነት እንዳስፈላጊነቱና እንደሙናሰባው እየተቀናነሰ ወረደ ማለት ነው። ኢና ኩና ሙንዚሪን እኛ ወትሮውንም በእርግጠኛ አስጠንቃቂዎች ነንና ያው ፍጥረታትን ፈጥረን እንዲሁ ዝም ብለን ምረን አልለቀቅንም። ነብይ እየላክን የሚጎዳቸውንና የሚጠቅማቸውን በማሳወቅና በማስጠንቀቅ ላይ ስንቀጥል መጥተናልና በዛው እንግዲህ በህጋችን መሰረት አሁንም ያሉትን ህዝቦች ለማስጠንቀቅ ሲባል ቁርአንን በዚህ መልክ ለነብዩ አስተላለፍን ይላል። ፊሃ ዩፍረቁ ኩሉ አምሪን ሐኪም በዚህችው በተባረከችው ሌሊት ውስጥ በውሳኔ የጸደቀውን ነገር ሁሉ እናስተላልፍባታለን። እና ማለት ምንድነው እንግዲህ አመት እስከ አመት ድረስ የሚከናወነውን ተግባር በዚች በተባረከች ሌሊት ውስጥ ውሳኔ እናስተላልፍበታለን ማለት ነው። ማለትም እድሜው የደረሰው በዛ አመት ውስጥ እንግዲህ በየወራቱና በየቀናቱ መሞት ያለበት እንዲሞት፣ መፈጠር ያለበት እንዲፈጠር፣ መገኘት ያለው እንዲገኝ፣ መጥፋት ያለበት እንዲጠፋ፣ መሾም ያለበት እንዲሾም፣ መሻር ያለበት እንዲሻር በውሳኔ የጸደቀው ነገር ሁሉ በዚች ሌሊት ውስጥ ይረጋገጣል። ያው ለመላእክቶቹ መመሪያ ይሰጥና አመት እስከ አመት የሚያከናውኑት ተግባራት ግልጽ ይደረግላቸዋል ማለት ነው። ወበየኑ ወይወضሑ ማለት ነው። ይፍረቁ ይገለጽላቸዋል። ማለትም እንግዲህ አላህ Subhanahu Wa Ta'ala የዓለምን ሁኔታ የወሰነውና የቀጠለው ገና ዓለም ከመፈጠሯ በፊት ነው። ገና ለ50,000 አመት ቀደም ብሎ በዚህ ዓለም ከመፈጠሩ በፊት ከተፈጠረችበት ዕለት ጀምሮ እስከ ፍጻሜዋ ድረስ በጥቅልም ሆነ በዝርዝር የሚደረጉት ነገሮች ሁሉ በሙሉ በአላህ መዝገብ ተዘግበዋል በለውሐል መህፉዝ። ከዛ በኋላ ግን ያንን አጠቃላይ መዝገቡ በሱ እጅ ነው፣ ማንም አይደርስበትም ማለት ነው። መላእክቶቹ ግን በአመት በአመት እንደዚህ የቅርብ ጊዜ እቅድ እንደሚባለው ቅጅ ነው የሚሰጣቸው ማለት ነው። አሁን ላለው እንግዲህ ለአንድ አመት ያህል አላህ Subhanahu Wa Ta'ala የወሰነውን ከዛ ከዋናው ሰሌዳ ከባህር መዝገብ ይቀዳና በዚህ አመት ውስጥ የምትሰሩት በዚህ መሰረት ነው ብሎ ግልጽ ያደርግላቸዋል። ለመላእክቶቹ እንግዲህ ያም በሚያው ጊዜ አሁን አዲስ የተወሰነ ውሳኔ ይመስላቸዋል። ለሱ ግን ያው የቆየ ነገር ነው ማለት ነው። ጠንቆሮ የሰማለት ብርቁ ነው እንደሚባለው ለሰዎች ነው አዲስ የሚሆንባቸው። ያ አመት በሚጠናቀቅበት ጊዜ በቀጣዩ አመት ደግሞ በተመሳሳይ ለሚቀጥለው አመት ደግሞ እንደዛው መደረግ ያለባቸው ነገሮች ሁሉ ተገልጸውና ተብራርተው በዛ በጽሁፍ ይደርሷቸዋል ማለት ነው። እና እንደዚህ እየተደረገ የአመት እስከ አመት እንቅስቃሴ ውሳኔ የሚገለጽበትና የሚተላለፍበት እለት ነው ይሄ ለይለተ ሙባረካ ማለት ነው የሚለው። አምረን ሚን ዒንዲና እና ከኛ የሆነው ውሳኔ የምናስተላልፍባት የሆነች ሌሊት ናት። ይሄንን ማለቱ ያው ሌላ በውሳኔው ተሳታፊ የለም ማለቱ ነው። እናንተ እንደሚመስላችሁና እንደምታስቡት የተለያዩ ጣዖቶች ወይም ባለስልጣናቶች እኔ ጋር ተቀምጠው የዓለምን ሽኡን ወይም ሁኔታ የሚወስኑና ስለዚህ ጉዳይ ሐሳብ የሚሰጡ የሉም። እኔ በብቻዬ ነው ሁሉን ነገር የማደርገው ይላል። ኢና ኩና ሙርሲሊን እኛ ወትሮውንም ለሰው ልጆች መሪና አስተማሪዎች ላኪዎች በመሆናችን በዛ መሰረት የሚጠቅማቸውን ነገር በማስታወቅና በማግባባት የሚጎዳቸውን ደግሞ በማስጠንቀቅና በማሳወቅ መላክ ያለብንን ነገር ለማድረግ ስንል በተለመደው ሁኔታ ይሄው አንተንም በተራህ ልከናሃል ይላቸዋል። ረህመተን ሚን ረቢክ እና ይሄን የመሰለ ጸጋ ላንተና ለህዝቦች አላህ Subhanahu Wa Ta'ala መለገሱ ከሱ ለሆነ ችሎታና ጸጋ ነው።
ማንም አላስገደደው ወይም ማንም እንዲህ አይነት ጉዳይ ያስፈልገናል ብሎ አቤቱታ ያቀረበ የለም። በመልካም ችሎታውና ፍቃዱ እንዲህ አይነት እድል ለእናንተ ለነብዩም ሆነ ለህዝቦቹ ለገሰ ማለት ነው። ኢነሁ ሁወ ሰሚዑል ዓሊም፣ እርሱ በእውነት የሚባለውን ነገር ሁሉ ሰሚ፣ እንደገና ደግሞ የሚደረገውን ነገር ሁሉ አዋቂ የሆነ ጌታ ነውና በእውቀቱና ባለው ርህራሄ መሰረት ለእናንተ በዲንም ሆነ በዱንያ የሚበጃችሁን ነገር ሁሉ ለማሟላት ይህን አድርጓልና ይህን መልካም እድል ተቀበሉና ተጠቀሙበት በላቸው ይላል። ረቢ ሰማዋት ወልአርድ እና ይህንን የመሰለ ጸጋና ችሮታ ለእናንተ የለገሰው ሰማያትንና ምድርን የፈጠረ የሆነው የዓለም ባለቤት ነው። ወማ በይነሁማ በመካከላቸው ያሉትንም ፍጥረታቶች ሁሉ በሙሉ ያስገኘውም እርሱ ነው። ኢን ኩንቱም ሙቂኒን እና እውነቱን ተነግራችሁ የምትቀበሉና የምታረጋግጡ ከሆነ ዛሬ ነው የመቀበያ ጊዜውም ሁኔታውም። እስከዛሬ ያው ወህይ ባለመወረዱ ሐቁንና ባጢሉን ለመለየት ብትሞክሩም በቀላሉ አይሳካላችሁም ነበር። ዛሬ ግን እውነቱን ሲነግሯችሁ ለመቀበል ዝግጁ ከሆናችሁ ይኸው በተሰጠው እድል መሰረት በወህይ ሁሉም ነገር ይገለጥላችኋልና ይህን እድል አታሳልፉት። እውነትን ለመቀበል ከፈለጋችሁ ተቀበሉ፣ ከዛሬ የበለጠ አመቺ ሁኔታ የለምና በላቸው ማለት ነው። ላ ኢላሃ ኢላሁ እና ይሄ የሰማያትና የምድር በውስጣቸውና በዙሪያቸው ያሉ ፍጥረታቶች ባለቤትና ጌታ የሆነው አላህ ከእርሱ በስተቀር አጋርና ተካፋይ ሌላ ባለስልጣን የለበትም። ወዩህyi ወዩሚት እና ማንኛውንም ነገር ሕያው የሚያደርገው የሚፈጥረው እንደገና ደግሞ እድሜው ያለቀበትን የሚገድለውም ብቸኛው ባለስልጣን እርሱ ነው። ከእርሱ በስተቀር በዚህ ዓለም ላይ ማንኛውንም ነገር የሚፈጥርም ሆነ የሚገድል አይኖርም ማለት ነው። እና ረቡኩም ይህ የእናንተ ፈጣሪና ጌታ ነው። ወረቡ አባኢኩም አልአወሊን የቀደምት አባቶቻችሁም ጌታ ነው። ለዛሬውም ትውልድ የሆነ ላለፈው ሌላ ባለቤትና ጌታ የለውም። የሁሉም ፍጥረታት በማንኛውም ጊዜ በየትኛውም ቦታ ያሉት ብቸኛ ባለቤትና ጌታ እርሱ መሆኑን አውቃችሁ ለእርሱ ብቻ ተገዙና ታዘዙ። በልሁም ፊ ሸኪን የልዓቡን እና ይህን የመሰለ ቁም ነገር ሲነገራቸው በጊዜ የነበሩት ኩፋሮች ግን ይህንን ነገር እውነት ነው ብሎ ከመቀበል መጠራጠርን ብቻ ይመርጡ ነበር። በእውነቱ እነዚህ ደንቆሮ የሆኑ ህዝቦች ፊ ሸኪን ለእንዲህ አይነቱ ሐቅና ቁም ነገር ምንም አይነት ክብደት ሳይሰጡ አላህ እየነገራቸው ከሱ የበለጠ ተናጋሪ ያለ ይመስል በመጠራጠር ላይ ይገኛሉ። የልዓቡን እንዲሁም ደግሞ በቁም ነገሩ ሲጫወቱና ሲቀልዱ ይታያሉ በማለት ተቻቸው ማለት ነው። እና በዛ ጊዜ ብቻ ያሉትን ሳይሆን ያው የነሱን ተከታይ የሆኑትንና የነሱን ባህሪ የሚወርሱትን ሁሉ ያካትታል ይህ አባባል ዛሬም ቢሆን ማለት ነው። ፈርተቂብ የውመ ተእቲ السማاء ቢዱኻን ሙቢን እና ይህን ሁሉ ነግራቸው የማይሰሙና የማይበገሩ ከሆኑ ሰማይ ግልጽ የሆነ ጭጋግን ይዛ በምትመጣበት ጊዜ የሚያጋጥማቸውን ሁኔታ ጠብቅ ይላቸዋል ነብዩ። እና ማለት ምንድነው እንግዲህ ይህን ሁሉ ነግረዋቸው ስለ ቁርአን፣ ስላወራረዱ፣ ስለሳቸው ተልእኮና አላማ፣ ስለ አላህ ምንነትና ማንነት አስረድተዋቸው እንደገና በመቀለድና በማሾፍ ላይ ሲገኙ ተበሳጩና ነብያችን አለይሂ ሰላቱ ወሰላም አላሁመ አዒኒ ዐለይሂም ቢሲኒን ከሲኒ ዩሱፍ ብለው ጠየቁ ይባላል። እነዚህ ሰዎች በረካ ላይ ነበሩ። በዛ ወቅት በጣም ጥጋብ ነበረ። እንደ ልባቸው እየበሉ እየጠጡ ልባቸው ተሸፍኖ ጠግበው ነውና የኔን ነገር ተመጤፍ አልቆጥረው ያሉት ትንሽ እንደማንነታቸውን እንዲያውቁ ጥጋባቸው እንዲበርድላቸው ድርቅ ብታመጣባቸውስ ብለው ጠየቁ። ነብዩላህ ዩሱፍ ጊዜ የግብጽ ሰዎች እንደዚሁ በጥጋበኝነት ተሸፍነው እሳቸውን አንቀበልም ሲሉ በድርቅ እንደቀጣሃቸውና ልክ እንዳገባሃቸው አሁንም እንደ ወንድሜ ዩሱፍ ያለ አለንጋ ለኔም ህዝቦች ብትሰጥልኝ ጥሩ ነበረ ብለው ጠየቁ። በዛ መሰረት ተከታታይ የሆኑ የድርቅ አመታቶች መጡባቸው በዚህ በጀዚረቱል አረብ ላይ ማለት ነው። እና እነዛ እንግዲህ አመታቶች እንደሚመጡ አስቀድሞ ሲነግራቸው ነው ዱዓቸውን የተቀበለ መሆኑ። እና በጠየቀው መሰረት እነዚህን ሰዎች ጥጋባቸውን የሚያበርድ ድርቅ አመጣላቸዋለሁ። ከድርቁ፣ ከችግሩ፣ ከራቡ፣ ከቸፈነሩ ብዛት የተነሳ አይኑ ይፈዝና ሰውየው እንደዚህ በፀሐይ ቀን በቀን ሲመለከት ፊቱ ጭጋግ ይሆንበታል አካባቢው። እና አይኑ በጣም ከመፍዘዙ የተነሳ እዚህ ጓደኛው እያነጋገረው ድምጹን ይሰማዋል፣ መልኩን ግን በትክክል ማየት የማይችል ሁኔታ በጣም አደገኛ የሆነ እራብ መጥቶ ገረፋቸው ማለት ነው። እና የበከተውን የገማውን ተኮሲ ተቆሻሻ ቦታ እየፈለጉ እስከሚበሉ ድረስ ወትሮ የተጣለውንና አፈር ውስጥ ተደብቆ የቆየው የበሰበሰውን አጥንት እየቀጠቀጡና እየፈጩ እስከሚበሉ ድረስ የውሻ ሬሳ እስከሚበሉ ድረስ አንገበገባቸው በራብ። እና ይሄንን እንደሚያደርግላቸው አበክሮ ነገራቸው። ቢዱኻን ሙቢን በጣም እንግዲህ የራቡ ብዛት አይናቸውን አፍዞና አቡዞ በፊታቸው ላይ ጭጋግ ወይም ጭስ የተሞላበት አየር እስከሚመስላቸው ድረስ እንዳልከው በራብ ይቀጣሉ አለ ማለት ነው። ይሄ አንደኛው ትርጉም ሲሆን በሌላ በኩል ደግሞ ቢዱኻን ሙቢን ማለት የዛም እንደተጠበቀ ሆኖ የውመል ቂያማ ሲቀርብ ቂያማ ሊደፋ ትንሽ ጊዜ ሲቀረው በዓለም ላይ ጭስ የመሰለ አደገኛ ነገር መጥቶ በሰማይና በመሬት መካከል ይሞላና ሰው ለሰው መተያየት እስከሚያቅተው ድረስ ለተወሰነ ጊዜ ዓለምን የሚሞላ ጉምና ጭስ ይሞላባታል ተብሏል። ያ ሲሆን እንግዲህ ቂያማ መድረሱ ነው፣ የቂያማ መቅደም ነው ማለት ነው። ያ ሲደርስ ያገኙታል። ዛሬ በእውነት የሚያሾፉትና የሚቀልዱት ሰዎች ያንን ሲያዩ የአላህ Subhanahu Wa Ta'ala የሚነግርና የሚያስጠነቅቃቸው ነገር ሁሉ ምን እንደሆነ ይገባቸዋል። እሱ እስከሚደርስ ድረስ ታገሳቸው ማለት ነው። እና የፊተኛውም ተፈጽሟል በወቅቱ። ይሄኛው የቂያማ ምልክት የሆነው የገሃድ ጭስ ግን ገና አልደረሰም፣ ወደፊት የሚመጣና የሚጠበቅ ነገር ነው ማለት ነው። የግሸናስ እና በሰማይና በመሬት መካከል የተሞላው ጭስ መሰል ጉም ነገር ሰውን በሙሉ ይሸፍነዋል፣ አንዱ ሌላውን ለማየት እስከሚያቅተው ድረስ። هذا عذاب أليم እና ይሄ አሳማሚ የሆነ ቅጣት ነው። አሁንስ ገባህ እየተባለ በመላእክቶቹ ይጠየቃል ማለት ነው። ረበና ክሽፋን العذاب እና ያ በሚደርስባቸው ጊዜ እንደገና ይደናገጡና ጌታችን ይህን ቅጣት አስወግድልን፣ ገለል አድርግልን፣ ኢና ሙእሚኑን ይሄንን ብታስገልልልና ብታስወግድልን እኛ ለማመን ፈቃደኞች ነን፣ ዝግጁ ነን ብለው እስከሚቅለበለቡ ድረስ ልካገባቸዋለሁኝ አለ። እና ያ ራቡ በደረሰባቸውም ጊዜ ልክ እንዳለው ያ ሁሉ ትዕቢታቸው ሞሾላቸው አለቃቸውን አቡ ሱፊያንን መዲና ድረስ ልከው ሂደህ የሰውዬ እኮ አስጨረሰን እና እባክህ በዝምድና አምላክ ይሆንብህ እንመካከራለን፣ እንግባባለን፣ ወደፊት ይሄን ችግር አንሳልን ብለው በመሪ ደረጃ ሂደው አስጠይቀው አስለምነዋቸዋል ማለት ነው። እንደገና ይሄን ሲሏቸው እሳቸው መራርተው ጌታ እንመለሳለን እናምናለን ብለው ቃል ገብተዋልና አንሳላቸው በማለት እንደገና ሲስካ አድርገው ዝናብ እንዲወርድና ችግሩ እንዲወገድ ያደረጉ። ልክ ሲወገድላቸው ግን እነሱ መልሰው ሸፈጡና አዞር በላ እናምንልህም አሏቸው ማለት ነው። ወደፊትም ደግሞ በተቀጠረው በቂያማ ቀን ምልክት በሆነው ጭስም እንደዛው ነው። ያ የቂያማ ቀን እንግዲህ ሰው ከሞተ በኋላ አይነሳም እያሉ ሲከራከሩ የከረሙትን ያህል ያን ነገር ሲያዩ ተነስተው በህይወትም ያሉት በሚያዩበት ጊዜ ለካ ቂያማ ቀን የሚባለው እንግዲህ ጀመረ ማለት ነው። ስለዚህ ጌታችን መልሰንና እንደገና እንመን በማለት ከንቱ ጥያቄ ያቀርባሉ። አና ለሁም ዚክራ እና ጊዜው ታለቀና ቅጣቱ እጅ ተፍንጅ ከተጫበጣቸው በኋላ እንደገና እናምናለንና ችግሩን አስወግድልን ብለው ቢወተውቱ በዛ ወቅት መመከርና ግሳጤ መቀበል ከየቱ ይገኝላቸዋል? ጊዜው ታለፈ በኋላ የተውባ ጊዜ ስላልሆነ ተቀባይነት የለም ማለት ነው። ወቀድ ጃአሁም ረሱሉን ሙቢን ቀደም ሲል ግልጽ የሆነ የአላህ መልእክተኛ መጥቶ ነግሯቸውና አስጠንቅቋቸው በወቅቱ ምክሩን መቀበልና መከተል ሲገባ እምቢ ብለው እየተደናቆሩ አሳልፈው እንደገና ጊዜው ካለፈ በኋላ እንመለሳለን እና እናምናለን እያሉ ቢወተውቱ አሁን ጥሪ የመቀበያው ጊዜ መች ነው? ቅጣት የመረከቢያው እንጂ ማለት ነው። ثم ተወለው عنه እና ያ መልእክተኛ በሚመጣ ጊዜ በወቅቱ መቀበል ሲገባቸው ትተውት ዘወር አሉ። እንደው እንደ ቀላል ነገር እሱ ምንም እንደማይጎዳ አድርገው ደሞ አንተ ተማን በልጠህ ነው እያሉ አሸገሸጉ እሱን ከመቀበል።
ወቃሉ ሙዓለሙ መጅኑን፣ እንዳውም ሌሎቹ ቀና አመለካከት ያላቸው ጭምር እንኳን እንዳይቀርቡት ስሙን በማጥፋት ይሄ እኮ ሲሕርን የተማረ ተንኮለኛ የሆነ ሰው ነው፣ እንደገና ደግሞ ወደ ኋላም የተቃወሰ ያበደ፣ ቀደም ሲል ሲሕርን ሲማር ቆይቶ ነበር። አሁን ደግሞ አእምሮ ተነካና እብደት ተጨምሮበት ይሄ የቆጡን ያዘላብደዋል እና በጤናው አይደለም ይሄ የሚለፈልፈው ነገር ሁሉ፣ ስለ ሰማይ ስለ መሬት ምን ያወራል? ሰማይ መቼ ሄዶ ነው እሱ ከማን በልጦ ነው እያሉ ስሙን እንኳን እንዳይበላና እንዳይዘራ እያደረጉ ሌሎቹ ሰዎች እንዳይቀበሉትና እንዳይከተሉት ሲያረጉ ቆይተው ሲያበቃ በመጨረሻ እንደገና መያዛቸውን ሲያውቁ እናምናለንና ይቅር በለን ማለት ጀመሩ ማለት ነው። እና ይሄም አባባል ራሱ በርሱ የተጋጨ ነው ማለት ነው። መጀመሪያ የተማረ ሰው አሉ፣ እነሱ ደንቆሮዎች ናቸው። መማርም ነውር ሆነ በእነሱ ቤት ማለት ነው። መቼም ሁሉም ሰው ራሱ የያዘውን ነገር ነውና የሚያደንቀው። ድንቁርና እንደ ክብር ሆኖ ሙዓለሙን የተማረ ሰው ተብለው ተሰደቡ ማለት ነው። እንደገና መጅኑን አሉ እንደገና ሲያቃውሱት ደግሞ እና የተማረማ ሰው ከሆነ ታዲያ የተማረ ሰው የሚለው ካልተማረ የተሻለ አይደለም እንዴ እንዳይባሉ እንደገና ለማምታታት ደግሞ መጅኑን የሚለውን ቃል ጨመሩበት። ቢማርም ያ በትምህርቱ መሰረት ሳይሆን እንደገና ደግሞ እብደት አጋጥሞት አእምሮ ተነክቶ እንዲሁ ዝም ብሎ ነው የሚዘላብደውና እንደሚያወናብደው በማለት በከሉት እንደገና አመለካከታቸውን ማለት ነው። እንደዚህ ስትሉ ከርማችሁ እንደገና ጊዜው ካለፈና ከተቃጠለ በኋላ እንዴት ታምናላችሁና ትደሰታላችሁ በላቸው ማለት ነው። እና ካሽፉል አዛቢ ቀሊለን፣ ለማንኛውም ለሙከራ ያህል ዛሬ ያጋጠማችሁን ቅጣት ትንሽ እናቃልላችሁ ይሆናል አለ። ኢነኩም አኢዱን፣ ግን አውቃለሁኝ እናንተ እንደገና ተመልሳችሁ ወደ ጥፋታችሁ ትገባላችኋል። በፊተኛው አባባል እንግዲህ ያ ድርቁ በሚያስጨንቃቸው ጊዜ ሽማግሌ ልከው አስጠየቋቸው፣ እሳቸውም ዱዓ አደረጉ። ያ ድርቅ ተወገደና እንደገና ዝናብ ጣለ፣ ጥጋብ መጣ። ያ በሚመጣላቸው ጊዜ ያምኑልን ያልመስሎት አፍንጫ አላሳት እያሉ እንደገና መሳለቅ ጀመሩ ማለት ነው። የውመ ነብጢሹል በጥሸተል ኩብራ ኢና ሙንተቂሙን፣ እነሆም በሙከራው እንደገና አፍርሳችሁ ከተገኛችሁ ወደፊት አደገኛ የሆነችን የጥፋት ወይም የጥቃት እርምጃ ወይም ይዞታ በምንይዛችሁ ጊዜ ተገቢውን በቀላ እንበቀላችኋለን በላቸው። ይሄም ደግሞ በሁለት አይነት ተተርጉሟል። በጥሸተል ኩብራ የሚለው አንደኛ የበድር ዕለት ማለት ነው። ገና በድር ከመድረሱ በፊት ነበር ሱራ የወረደችው። ወደፊት አንዲት ጠበቅ ያለች ጭበጣ የሚጨብጥባችሁ ጊዜ አለ። የዛ ጊዜ አቅማችሁን ታውቁታላችሁ፣ እኔም እበቀላችኋለሁኝ አለ። የበድር ዕለት እንግዲህ እየተደናፉ ሂደው ነብዩና ሱሐቦችን ተምንም እንዳው እንደማይቆጠሩ በንቄት እየተደናፉ ሂደው ሲያበቃ ወዳውኑ አለቆቻቸውን አስጨርሰው የተረፉት እግር አውጪ በማለት እየበረሩ በስር በገደል ወደ መካ ተመለሱ። የዛ ዕለት የእናንተን አቅም ታውቁታላችሁ ብሎ ቀጥሮ ነበረ። ለመጀመሪያ ጊዜ እነሱ ቅስማቸው ተሰበረ፣ እስልምናም በሁለት እግሩ ቆመና ድልን ተቀዳጀ ማለት ነው። ይህም ራሱ ሚሙዕጂዛት القرآن ነው። አስቀድሞ እንግዲህ አንድ ከባድ እርምጃ የምትወሰድ መሆኑን በቅርብ ቀን ተናግሮ በዛው መሰረትም ተፈጸመ። በሁለተኛው አባባል ደግሞ በጥሸተል ኩብራ ማለት ያው የውመል ቂያማ ነው። የውመል ቂያማ በሚደርስ ጊዜ ዛሬ እንደዚህ የሚኩራሩትን ጥጋበኞች ሁሉ የሚያሽመደምድ የሆነ ከባድ ይዞታ ይዛቸዋለሁኝ። የዛ ጊዜ አቅማቸውን ያውቋታልና የመጨረሻ በቀል እርምጃ የሚወሰደው የዛ ዕለት ነው። እስከዛው ድረስ ግን ያው እንደዚሁ እያልኩኝ አቆያቸዋለሁ እያዘናጋሁኝ ነው የሚለው። ወለቀድ ፈተና ቀብለሁም ቀውመ ፊርዓውን፣ ከነዚህ ከሙሽሪኩል አረብ በስተፊት ቀደም ሲል የፊርዓውንን ሰዎች በእርግጥ ፈትነናቸዋል፣ እሱንም ጨምሮ ማለት ነው። ወጃአሁም ረሱሉን ከሪም፣ በወቅታቸው በጣም የተከበረ የሆነ መልእክተኛ መጥቶላቸው በነበረበት ወቅት እነሱን ፈትነናቸዋልና ያንን ማስታወሱ ይበጅ ይሆናልና እስቲ ያውሳላቸው ይላል። እንግዲህ በነቢዩላህ ሙሳም ጊዜ ፊርዓውንና ቀውሞቹ እንደዚህ በጣም በእጅጉ የባለጉና የወበሩ ሰዎች ነበሩ። እና ሙሳን አላህ Subhanahu Wa Ta'ala ሂድና እስቲ እነዚህን ሰዎች በጣም ዛብለቀዋልና ወደ መስመር ተመለሱ ብለህ ንገራቸውና ምከራቸው ብዬ በላኩት ጊዜ እሱን አንቀበልምና አንከተልም ከማለታቸውም አልፈው ተርፈው እንዳውም እሱንና ዓላማውን ተምድርገጽ ለማጥፋት ሲፍጨረጨሩ ጊዜ የዛ ጊዜ ፈተና ላይ ጥሌያቸዋለሁኝ ከነሱ ታሪክ ይማሩ ዘንድ እስቲ እሱን አውሳላቸው ይላል። እና ነብዩላህ ሙሳ እንግዲህ ፊርዓውን ጋር ወንድማቸውን ሃሩንን ይዘው መጡ። የአላህ ረሱል ሆነው በጣም ታላቅና ዝነኛ በብዙ ሙዕጂዛ የታጀቡ ሆነው ነው የመጡት። ግን ሰውየውና በዙሪያው የነበሩት ሽማምንቶች ጥጋበኞችና አምባገነኖች በመሆናቸው ተመጤፍ አልቆጠሯቸውም። በእሳቸው በኩል ምንም ችግር ይመጣል መስሎ አልታያቸውም ነበር። በኋላ ግን አወዳደቃቸው ከፋ። አን አዱ ኢለየ ዒባደላህ አሉ። እናንተ ሰዎች የአላህን ባሮች ወደኔ አስረክቡኝ በማለት ጠየቁ። እንግዲህ ጥያቄያቸው ሁለት ነበረ። እንደተለመደው ማንኛውም ነብይ እንደሚለው አን ዕቡዱላህ ወተቁ ወአጢዑን የሚለው ያው ብለዋል በሌላ ቦታ እንደተዘከረው። ከዛ በተጨማሪ ደግሞ ፖለቲካዊ ጥያቄ ነበረ። ምንድነው እሱ? እስራኤሎችን በነብዩላህ ዩሱፍ ጊዜ ከፈለስጢንና ከኡርዱና አካባቢ ፈልሰው ሄደው ግብጽ እሳቸው ጋራ ሲኖሩ ኋላም ዩሱፍ ሲሞቱ እዛው ቀሩ የእስራኤሎቹ ዘሮች። እና በሚቀሩበት ጊዜ እና ዩሱፍ ተውጭ ሀገር መጥቶ እኛን ሲገዛ ቆይቷልና እናንተ ደግሞ በተራችሁ መገዛት አለባችሁ ብለው እነ ፊርዓውን እነሱን በቁም ስቅል ይቀጧቸው ገባ። ወይ ወደ ሀገራቸው የመመለስ ፍቃድ አይሰጧቸው፣ ወይ እዛ እንደ ዜጋ መብት አይሰጧቸው። የነሱ ተላላኪዎችና ታዛዦች ከማድረጋቸውም ሌላ እንዳውም ወንድ ልጅ ተነስቶ ተቃዋሚ እንዳይፈጠርባቸው ወንድ ወንዶቹ ልጆች ሲፈጠሩ እየታረዱ በልጅነታቸው ሴቶቹ ለነሱ ሙግዚትና ገረድ ብቻ ሆነው እንዲያገለግሉ አደረጓቸው ማለት ነው። በዚህ መልክ እንግዲህ መከራቸውን ሲያበሏቸው ከቆዩ በኋላ ሙሳ መጡላቸው። እነዚህን በጭቆና የምታሰቃዩቸውን ሰዎች አስረክቡኝ ወገኖችን፣ ከዛሬ ጀምሮ እነሱን በዚህ መልክ ማሰቃየት አይፈቀድላችሁም፣ ስጡኝና ወደ ነበረ ወደ ቀደምት ቦታቸው መልሼ ወስጄ አሰፍራቸዋለሁ በነጻነት ብለው ጠየቁ ማለት ነው። إني لكم رسول أمين፣ እኔ ለእናንተ ታማኝ ሆንኩኝ መልእክተኛ ነኝ። ከጌታዬ በኩል የሚለኝን ነገር ሳልጨምር ሳልቀንስ በትክክል የማደርስ ታላቅ መልእክተኛ ነኝና እምላችሁን ነገር ስሙኝ በማለት ጥያቄያቸውን አቀረቡ። ወአላ ተዓሉ ዐለላህ፣ እና ደግሞ በአላህ ላይ አትኩራሩ። አላህ የነገራችሁና የመከራችሁን ብትቀበሉ ይሻላችኋል እንጂ እንዲሁ ማን አለብን ብላችሁ ብትቆለሉ ኋላ አወዳደቃችሁ ይከፋል። إني آتيكم بسلطان مبين፣ እኔ የአላህ መልእክተኛ ለመሆኔ ማረጋገጫ ማስረጃ ከፈለጋችሁ ግልጽ የሆኑ ማስረጃዎችን ላመጣላችሁ እችላለሁኝ አሏቸው ነው። እኔ ደግሞ በእኔና በእናንተ ጌታ በአላህ Subhanahu Wa Ta'ala እጠበቃለሁና እከላከላለሁኝ፣ እናንተ እንደዛታችሁት እንዳትቀጠቅጡኝና እንዳታዋርዱኝ አሉ። ማለትም እንግዲህ የአላህ መልእክተኛ ነኝ ብለው ራሳቸውን ሲያስተዋውቁ አንተ ከማንም አትበልጥም፣ መልእክተኛ ልትሆንም አትችልም፣ ይህን ማወናበድህን ብታቆም ይሻላል፣ አለበለዚያ እንቀጠቅጥሃለን እናዋርድሃለን ሲሏቸው ጊዜ እናንተ ይህን እንኳን ብታስቡ የላከኝ ጌታ ለእናንተ ጥቃት አሳልፎ የሚሰጠኝ አይመስለኝም፣ በሱ እኔ እጠበቃለሁና እከላከላለሁ በማለት ያላቸውን እምነት ገለጹላቸው ማለት ነው። ወኢን ለም ትኡሚኑ ሊ ፈዕተዚሉን፣ እና እናንተ ለኔ ልታምኑልኝ ካልፈለጋችሁ ቢያንስ እንግዲህ ተውኝ፣ በእኔ ላይ ጥቃት ከመፈጸም ተቆጠቡ አሏቸው ነብዩላህ ሙሳ። ሲሆን እንደ መረጃው እኔ ያመጣሁበት ነገር ትክክለኛ መሆኑን አውቃችሁ መቀበል ነበረባችሁ። ቢያንስ ደግሞ በእኔ ላይ ጥቃት መፈጸምን መመኘት የለባችሁም። ማመኑና መደገፉ ቢቀር መቃወሙን ብታቆሙ መልካም ነው አሏቸው። ፈደዓ ረበሁ አነ ሃኡላ ቀውም ሙጅሪሙን፣ እነሱ ግን በጠየቋቸው መሰረት ሊተዋቸው ስላልፈለጉ አዝማሚያው ሲያሰጋቸው ጊዜ እሳቸው ቀድመው ጌታቸውን መለመንና መማፀን ጀመሩ። እና ምን በማለት ነው ጌታቸውን የለመኑትና የተማጸኑት? አነ ሃኡላ ቀውም ሙጅሪሙን፣ እነዚህ ጠማማዎችና ግርፍጦች የሆኑ ህዝቦች ናቸውና ምክር የሚሰሙና ሁኔታን የሚያገናዝቡ አይደሉም። እንዲሁ ዝም ብለው በድርቅና ሊያጠቁኝ ይፈልጋሉና ይህን ጊዜ አንተ የምታረገውን አድርግ በማለት ጠየቁት ማለት ነው። ልክ ነብዩላህ ኑህ እንዳሉት إني مغلوب فانتصر እንዳሉ فأسر بعبادي ليلا። ይሄን በሚሉ ጊዜ አላህ ደግሞ Subhanahu Wa Ta'ala ያንን አቤቱታቸውን በመቀበል ወዲያውኑ መፍትሄውን ሊሻላቸው ነው። እንግዲያውስ እነዚህን ያመኑትንና የተከተሉትን ባሮችን እስራኤላውያንን አሰባስብና በሌሊት ተጓዝ አላቸው። እነኩም ሙተበዑን እናንተ ወጥታችሁ በምትሄዱበት ጊዜ ጠላቶቻችሁ ከኋላ እንደሚከተሏችሁ ነው። እዛ ተከትለው ሲመጡ እኔ የማረገውን አደርጋለሁኝ በማለት ተከታዮቻቸውን ይዘው ተከተማ እንዲወጡና ወደ ባህር እንዲያመሩ አዘዛቸው ማለት ነው። እና በትእዛዙ መሰረት ሰዎቻቸውን አስተባብረው በሌሊት በየሰፈሩ በተለያየ ስልት እና ዘዴ ተጠቅመው እንዳይነቁባቸው ከወጡና ከተሰባሰቡ በኋላ በእሳቸው መሪነት ወደ ባህር አመሩ ማለት ነው። ቁልዙም የሚባል ባህር ነበር። ወደዛ ሲጓዙ አድረው በጨለማ ጠዋት እንደገና እስራኤላውያን በሙሉ ተከተማ ወጥቶ ያደረ መሆኑ ሲደረስበት በአስቸኳይ የበቃ የነቃ ኃይሉን ቀስቅሶ በክተት አውጆ ፊርዓውን በሱ መሪነት ተከተላቸው በፈለጋቸው ማለት ነው። ብዙም ሳይሄዱ እነሱ በፈረስ ስለሆነ የሚሄዱት የበቃ ኃይል ስለሆነ ሌሊቱን ሲጓዙ ያደሩትን ሁሉ በአንድ አፍታ ጨልጠው እዛ ባህሩ ዳር ሲደርሱ ተኋላ ተጠጓቸው፣ ተያዩ እና የዛ ጊዜ ጨነቃቸውና እስራኤሎቹ ኢና ለሙድረኩን አጉል ላይ የሆነ ነገር ውጡ ውጡ ብለህ እንዲያርጋ አሁን አስፈጀህን ደረሱብን እኮ ሙሳ እያሉ ይጨነቁ ገባ። የዛ ጊዜ እሳቸውም ጌታ ይደርስልኛል አሉ። ወዲያውኑ ጅብሪል መጥቶ መመሪያ ሰጣቸው ማለት ነው። አንድሪብ ቢዐሳከል ባህራ በዘንግ ባህሩን ምታው አላቸው። ሲመቱት ወዲያውኑ ተከፈተላቸውና ተከታዮቻቸውን ይዘው በባህሩ መካከል በተከፈተው መስመር ተሻገሩ ማለት ነው። ወትሩኪል ባህረ ረህወን ወደ ማዶ ተሻግረው ሲያበቁ እንደገና ባህሩ እንዲገጠምላቸውና እንዲያግድላቸው ዙረው ሊመቱት ሲፈልጉ ባህሩን ተወው እንደተከፈተ አላቸው። إنهم جند مغرقون ከኋላ የመጡት ጠላቶችህ በአንተ መስመር እንሻገራለን ሲሉ በተመሳሳይ በዚህ በተቆለለው ጋራ ተራራ መስሎ በቆመው ማዕበል የሚሰጠሙ መሆናቸው ስለተወሰነባቸው ስራ አለውና አትንካው፣ ዝም ብለህ ቁመህ ብቻ የምሰራውን ተመልከት በማለት አላህ Subhanahu Wa Ta'ala ባህሩን እንዳይመቱ ተከለከለ። ልክ ተከታዮቻቸው ወደ ማዶ ቆመው ያ ሁሉ ሰራዊት መጥቶ በፊርዓውን መሪነት በዛ በክፍት መስመር ገብቶ ከወዳ ማዶ እስከ ወዲህ ማዶ ጭቅ ብሎ ሲያበቃ ያ ተንጠልጥሎ የነበረ ማዕበል በላያቸው ላይ እንደመርግ ወረደባቸው ማለት ነው። ከዛ በኋላ አለቀላቸው። ከም ተረኩ ሚን ጀናት ወዑዩን እና ስንትና ስንት አትክልቶችንና ምንጮችን በጣም የለማችና የበለጸገች ሀገር ነበረችና እንዲሁ እንደቀላል ወጣ ብለው ሳያስቡት ያንን የመሰለ አትክልታማና ምንጫማ አገር እንዲሁ ተሰናብተውት ቀሩ ይላል። ወዝሩዒን የተለያዩ አዝመራዎቻቸው እንደተዘሩ ሳይሰበሰቡ፣ ወመቃሚን ከሪም እንደገና ደግሞ የተለያዩ የክብር ወንበሮቻቸውና ዙፋኖቻቸው ሁሉ እንደተደረደሩ ወጣ ብለው ቀሩ። ወነዕመቲን ካኑ ፊሃ ፋኪሂን በአጠቃላይ ይደሰቱና ይፈላሰሱባቸው የነበሩት የጸጋ ኑሮዎቻቸው ሁሉ በከንቱ ቀሩ። ከዛሊክ ወአውረትናሃ ቀውመን አኸሪን እና እነሱን እንዲሁ በቀላሉ ወጣ ብለው እንዳስቀረናቸውና እንዳመከናቸው ሁሉ ሌሎቹ እስከዛሬ ተጨቁነውና ተንቀው የቆዩትን ህዝቦች ደግሞ በተረኝነት አዋረስናቸው። ስልጣኑንም አገሩንም ንብረቱንም ጸጋውንም በሙሉ ለእስራኤሎች አሳልፈን ሰጠነው ይላል። ፈማ በከት ዐለይሂም السማاء والአርض ፊርዓውንና አብረውት የነበሩት ሰራዊቶች በዚህ መልክ ሲወድሙ ሰማይም ሆነ ምድር አላለቀሰላቸውም ይላል። ወማ ካኑ ሙንዘሪን የቀጠሮው ዕለት ከደረሰ በኋላ ደግሞ ከጥፋት እርምጃችን ትንሽም የማሸጋሸጊያ ሁኔታ አልሰጠናቸውም። በዛችው በተወሰነችው መሰረት ቅጣታቸውን አፋጠንላቸው እንጂ ትንሽ ደቂቃዎች እንኳን ልንመርቅላቸው አልፈለግንም ይላል። እና ፈማ በከት ዐለይሂም السማاء والአርض ማለት ኸይረኛ ሰው በሚሞት ጊዜ ሲንቀሳቀስበት ዒባዳ ሲያደርግበት የነበረው ቦታ ያለቅሳል እሱን ሲያጣው ይባላል። ሰማው ደግሞ ኸይር ስራው እየተመዘገበ መላእክቶቹ በየቀኑ የሚተላለፍበት በር ያ ሲቋረጥ ያ የኸይር ሰውዬ ኸይረኛ ሰውዬ ምን ሆነ ብሎ ያዝንለታል ይባላል። እነሱ ግን እንዲህ አይነት ኸይር ስለሌላቸው ሰማውም ሆነ መሬቱ ለነሱ ምንም ያዘነው ነገር የለም። ወይም አህሉ ሰማይ ወልአርድ ማለት ነው። በሰማይና በምድር የሚኖሩ ፍጥረታቶች ለነ ፊርዓውንና ለሰራዊቶቻቸው ውድመት ምንም ያዘነ የለም።
ሁሉም ያው አዕዳኡላህ መሆናቸውን ስለሚያውቅ ደግ ሆኑ ያለ እንጂ እንደዚህ እኮ ነው ተጎዱ ብሎ ያዘነላቸው አልተገኘም። አረመኔ ከመሆናቸው ብዛት የተነሳ ፍጥረታት በሙሉ አንቅሮ ተፍቷቸው ነበረና ማለት ነው።
ወለቀድ ነጀይና በኒ እስራኤል ሚን አልዓዛብ አልሙሂን። እና እንግዲህ ለዘመናት እነሱ በጭቆና ቀንበር ስር ሲያማቅቋቸው የቆዩትን እስራኤላውያን ከዛ አዋራጅ ከሆነ ቅጣት በዚህ በነቢዩላህ ሙሳ አማካይነት ገላገልናቸው ፊርዓውንና አውድመን ይላል። ሚን ፊርዓውን እና አልዓዛብ አልሙሂን ያለው ሚን ዓዛቢ ፊርዓውን፣ ፊርዓውን ከሚያወርድባቸው ጭቆናና ብዝበዛ ማለት ነው። እና ከጭቆናው ብዛት ፊርዓውን ራሱ አዛብ ሆነ። عذاب مهين من فرعون፣ ፊርዓውን ነው ያ عذاب مهين የተባለው ራሱ እንደ ቅጣት ነበር ዛቱ ማለት ነው። ከሱ ጭቆናና ረገጣ በቀላሉ በነቢዩላህ ዩሱፍ ሙሳ አማካይነት ገላገልናቸው። إنه كان عاليا من المسرفين። እና ፊርዓውን ማለት እንዲህ ዛሬ በታሪክ ሲነገር በቃል እንደሚቀለው እንዳይመስላችሁ በጣም ድንበር ያለፈ ቅጥ ያጣ አምባገነን ነበረና ይላል። ምንም አላህን የማይፈራ ሰብአዊ አመለካከት ርህራሄ የሌለው የመጨረሻ የደረቅ ዳርቻ ነበረና ያለምንም ርህራሄ ሲያወርድባቸው የነበረውን ቅጣትና ስቃይ ገላገልናቸው። ወለቀድ እኽተርናሁም እና እሱን ጥላታቸውን አስወግዶ ነፃ ከማውጣትም በተጨማሪ እንደውም እነዚህን እስራኤላውያን መረጥናቸው። አላ ዒልሚን መመረጥ የሚገባቸው መሆኑን ስለምናውቅ ከነ ፊርዓውን እነሱ የተሻሉ ዲን ያላቸው ርህራሄ ያላቸው ስለነበሩ አለል ዓለሚን በጊዜው ከነበረው የዓለም ህብረተሰብ መካከል የኔን ሪሳላ ለመቀበልና በእኔ ፍቃድ ለመመራት ፈቃደኛ ሆነው በመገኘታቸው ከጊዜው ህዝብ እነሱን መረጥኳቸው ይላል። እና እነዛኞች እንግዲህ ጡጋቶች በጣም አምባገነኖች ስለነበሩ አላህ የሚባለውን ራሱ ከመኖሩንም ጭምር እየተከራከሩ ስለነበረ እኒህ እስራኤሎቹ ግን ነፃ ባወጣቸው የኔን ፍቃድ ተቀብለው በነብዩ ይመራሉ ማለትን ስላወቅኩኝ በጊዜው ከነበሩት የሰው ልጆች ሁሉ እነሱን መረጥኳቸውና ለነጽነትና ለዲን አበቃኋቸው ይላል። ወአተይናሁም ሚነል አያት እና የአላህ ረሱል ሙሳ ትክክለኛ ለመሆናቸው የሚያረጋግጡ ብዙ ሙዕጂዛዎች ወይም ተአምሮችም ሰጠኋቸው። ማፊ በላኡ ሙቢን እና ግልጽ የሆኑ ኒዕማ ያለባቸው የሆነ ጸጋ ያው ለሳቸው የተሰጡት እንግዲህ ለነብዩላህ ሙሳ ብዙ ማረጋገጫዎች አሏቸው ማለት ነው። ለምሳሌ መንና ሰልዋ የሚባል በዘመቻ ስንቅ ሲያልቅባቸው ማርና ስጋ የመሰለ ምግብ ይወርድላቸው ነበር በቀጥታ ከሰማይ። ይህም እንግዲህ ነብይነታቸውን እያረጋገጠ እንደገና ደግሞ አላህ ለነሱ የቅርብ እንክብካቤ የሚያደርግላቸው መሆኑን ያስመሰከረበት ሁኔታ ነው ማለት ነው። እንደገና ፀሐይ አቃጠለን በሚሉበት ጊዜ ዳመና በላያቸው ላይ እንደ ጃንጥላ እያጀባቸውና እየከበባቸው ይጓዝ ነበረ። ከዛም ሌላ ውሃ በሚያልቅባቸው ጊዜ አንድ ድንጋይ በብትራቸው መጥተው ልክ እንደ ቧንቧ እንዲፈነዳላቸው ያደርጉ ነበረ። እነዚህን የመሰሉ አስደሳች ጸጋዎች ሁሉ ለገስናቸው በነብዩ ሙሳ አማካይነት ይላል። እና በላ ማለት ኒዕማ ለማለት ይመጣል። እዚህ ላይ ግልጽ የሆነ ጸጋችንን ለገስናቸው ለነዚህ ሰዎች። ይህንን ኒዕማ እንግዲህ አውቀው ጌታቸውን ያመሰግኑ እንደሆነ የበለጠ አሁንም በደረጃ ላይ ደረጃ የሚጨምርላቸው፣ የካዱና ያስተባበሉ እንደው ደግሞ በመካዳቸው ችግር የሚያስከትል ከመሆኑ አኳያ በላ ይባላል ማለት ነው። አንድ ነገር ኸይር ነገር አላህ ሰጥቶ ካላሸከርከው በአጠፋው እንደገና መጥፎ ነገር ስለሚያስከትል ኢነ ሃኡላኢ ለየቁሉን እና እንግዲህ የነዚህ የነብዩላህ ሙሳና የነ ፊርዓውን ታሪክ እንደዚህ ነው። ይህንን እንግዲህ አስተምላችሁና ተመልክታችሁ እናንተ ደግሞ ልብ መግዛት አለባችሁ በላቸው። እነዚህ በጊዜው ያሉትን ኩፋሮች ግን እነሱ ልብ ያላቸው አይመስሉም። ለዚህም ለየቁሉነ ይላሉ إن هي إلا موتتنا الأولى ጨርሶ ከሙቶ ከመነሳት ከመጠራጠራቸው የተነሳ ምን ይላሉ? አሁን ይሄ ሰውዬ እኮ ሙታችሁ ትነሳላችሁና ትጠየቃላችሁ ይለናል እንጂ እኛ ያችው የመጀመሪያዋ ሞት ማለቱ ካልሆነ በስተቀር ከሞት በኋላ መመለስ ዘበት ነው እያሉ ያሾፋሉ ሙሽሪኩል አረብ ማለት ነው። እና መውተቱን አልኡላ ማለታቸው ምንድነው? ወደዛ ዓለም ከመምጣታችን በፊት አልነበርንም።
ያው የሌለ ነገር እንደሞተ ነው። ያንን ነው ከሞት በኋላ ይነሳል የሚለው እና ካለመኖር እንደገና ስንፈጠር ጊዜ ከሞት ወደ ህይወት መጣን ማለት ነው። ስለዚህ አሁን ከሞት በኋላ ትነሳላችሁ የሚለው ያንን ያለፈውን አለመኖራችንን ነው እንጂ እንደገና ከዛሬው ህይወት በኋላ ሙተን እንመለሳለን ማለቱ አይደለም እያሉ ያወናብዱ ነበር። ወማ ነህኑ ቢሙንሸሪን አለበለዚያ ለወደፊት ካሁኑ ህይወት በኋላ ሙተን እንነሳለን ማለት ከሆነ ይህ ጭራሽ የምንነሳ እንዳልሆነ እናረጋግጣለን እያሉ ላልተማረው እንግዲህ ለደካማው ህዝብ ያስተባብሩና ያወናብዱ ነበረ ማለት ነው። አልገባችሁም እንዴ? ከሞት በኋላ መነሳት ማለት እኮ ከሌለ በኋላ መገኘት ማለት ነው። ያው ትናንት አልነበርንም ዛሬ ተፈጥረናል። ይህንን ነው ከሞት በኋላ መነሳት የሚለው እኮ መሐመድ። አለበለዚያ ዝም ብሎ ቃሉ እንደሚያመለክተው ከዛሬ በኋላ ሙታችሁ እንደገና ትነሳላችሁ ብላችሁ ከሆነ የተረዳችሁት በእውነቱ ተሳስታችኋል። እሱም ይሄንን አይደለም ያለው እያሉ ያምታቱ ነበረ ማለት ነው። እና ከድርቅናቸው ብዛት የተነሳ የነሙሳ ሰዎች እንደዛ ሆነው መጥፋታቸውን እያወቁ እነሱ ደግሞ በተራቸው ከሞት በኋላ ማን ነው የሚያስነሳን እያሉ ይደናቆራሉ። ፈእቱ ቢአባኢና ኢን ኩንቱም ሷዲቂን፣ አለበለዚያ ከዛሬ ህይወት በኋላ ሙታችሁ ትነሳላችሁ የምትሉን ከሆነ ነብዩና ተከታዮቹ ነው እንደሚሏቸው። እስቲ የቀደምት አባቶቻችንን ይኸው ሙተዋልና አስነሱና አምጡ አስመስክሩ እያሉ ይከራከሯቸው ነበረ። ትነሳላችሁ ካላችሁ ከኛ በፊት የሞቱ አባቶችና አያቶቻችንን አስነሱና አሳዩ። ይህን ካላረጋችሁ ግን ከሞት በኋላ መነሳት የሚባለው ከንቱ አባባል ነው እያሉ ይከራከሩ ነበር። ይህንን በጥያቄው መሰረት ወዲያውኑ አባቶቻቸውን ባለማስነሳታቸው የነሱ አባባል እውነት እንደሆነ አድርገው ያሳዩ ነበረ። አላህ ያለው ቂያማ ሲደርስ ነው። እነሱ ግን ዛሬውኑ ታላስነሳችሁ ውሸታሞች ናችሁ ብለው ለመደምደምና ህዝቡን ለማወናበር ነበር ማለት ነው። አሁን ኸይሩን አም ቀውሙ ቱበዒና፣ ለመሆኑ እነዚህ ሙሽሪኩል አረብ ዛሬ አንተ የተላከባቸው የተሻሉ ናቸውን ወይስ የቱበዕ ሰዎች ይላል። ቱበዕ ማለት በየመን ሀገር የሚገኝ አንድ ትልቅ ንጉስ ነበረ በአንድ ወቅት እና እሱ ሰውዬ አላህ Subhanahu Wa Ta'ala በጊዜው በነበሩት ዱዓቶች ሂዳያ ሰጠውና አመነ ይባላል። ንጉስ ነበር። በሚያምን ጊዜ ህዝቡን ሰብስቦ እኔ እንዲህ አይነት እምነት ተቀብያለሁና ወደ ጌታችን እንግባ በማለት መግለጫ ሰጠ። ይህም በሚሰጥ ጊዜ ኩፋሮች ስለነበሩ ህዝቦቹ እንደዚህ እምነታችንንና ባህላችንን ከለወጥ አንተ መሪያችን ልትሆን አይገባህም፣ እንዳውም ከስልጣን እናወርድሃለን ብለው በተቃውሞ ተነሱበት ማለት ነው። የዛ ጊዜ አላህ Subhanahu Wa Ta'ala እነሱን አስቀድሞ አጠፋቸው። ሰውየው ያው ነጃ ወጣ ማለት ነው። ይህም እንግዲህ በዚህ የመን ለዚህ ለጀዚረት አልዓረብ ኩታ ገጠም ስለሆነ ያውቃሉ ታሪኩን። ይህ ሰውዬ ህዝቦቹን ወደ ቀና መንገድ ቢመራቸው እምቢ ብለው ለጥፋት እንደተጋለጡ በታሪክ ስለተዘገበ እሱን ያውቃሉ። በዚህ በቅርብ በጎረቤት ሀገራችሁ የቱበዕ ሰዎች ምን እንዲያጋጠማችሁ ታውቃላችሁ። እናንተ ከነሱ ትሻላላችሁን? እነዚህ ሰዎች በጣም የበለጸጉ ሰዎች ነበሩ። በብዛትም በጉልበትም በሀብትም በጣም የታወቁ ነበሩና እነሱን አላህ Subhanahu Wa Ta'ala በቀላሉ አንኮታኩቷቸዋል አይደለም እንዴ? ታዲያ እነሱን ያጠፋው ለምንድን ነው? የአላህን ፍቃድ አንቀበልም ብለው አይደል? ስለዚህ እነሱን ካጠፋ እናንተ ከእነሱ የተሻላችሁ ወይም ከነሱ የበለጠ ጉልበተኞች አይደላችሁም። እነሱን ባጠፋሁበት እጄ እናንተንም ልደግማችሁ እችላለሁ። ወለዚነ ሚን ቀብሊሂም ከበስተፊታቸው የነበሩት ሰዎች ደግሞ ያው በማንኛውም ጊዜ የነበሩት ከሃዲዎች ማለት ነው። አህለክናሁም አጥፍተናቸዋል። ከነብዩላህ ኑህ ጀምረን በየጊዜው ይነሱ የነበሩትን አምባገነኖችና ከሃዲዎች ነብዮችን አንቀበልምና አንከተልም ብለው ሲደናቆሩ ሁሉንም በየጊዜው አንበርክኬያቸዋለሁና ካለፉት ከሃዲዎች የተለያችሁና የተሻላችሁ አይደላችሁም። ኢነሁም ካኑ ሙጅሪሚን እና ቀደም ሲል የነበሩትም ሁሉ የነብይ ህዝቦች ለጥፋት የተጋለጡት በምንድነው ቢባል ጠማማዎች ነበሩ እንደናንተ። የአላህን መመሪያ አይቀበሉም ነበረ። ሽርክንና ኩፍርን አንለቅም ብለው ነበረና በዛ ሰበብ እንዳጠፋኋቸው እናንተንም በተመሳሳይ መልኩ ላጠፋችሁ እችላለሁ። እነዛ ያላቃቱኝ እናንተ ልታቅቱኝ አትችሉምና ነው የሚለው። ወማ ኸለቅና السماوات والأرض ወማ በይነሁማ ላዒቢን በሰማያትና በምድር እንዲሁም በዙሪያቸውና በውስጣቸው ያሉትን ፍጥረታቶች ሁሉ አልፈጠርንም ተጫዋቾችና ቀላጆች ሆነን በላቸው ይላል።
እና ይህንን ዓለም የፈጠርኩት ለቁም ነገርና ለተረጋገጠ ዓላማ ነው ማለት ነው። ምንድነው ያው ፍጥረታት እኔን አውቀው ጌታቸውን እንዲያከብሩና እንዲገዙ አስቤ ነው እንጂ የፈጠርኩት ስራ ሳጣ ጊዜ ማሳለፊያ እንደው መቀለጃ ብዬ አይደለም። ስለዚህ አፈሐሲብቱም አነማ ኸለቅናኩም አበሰን ወአነኩም ኢለይና ላ ቱርጃዑን እንዳለው እኛ እናንተን የፈጠርናችሁ ለቀልድ ለጨዋታ እንደገና ከሞታችሁ በኋላ የማትመለሱና የማትጠየቁ አድርጋችሁ ገመታችሁን በላቸው ይላል ሌላው ቦታ። ልክ እንደዛ ሰማያትንና ምድርን በመካከላቸው ያሉትን ፍጥረታቶች ሁሉ በሙሉ የፈጠርኩት ለአንድ ዓላማና ያው ለማንነቴን ለማሳወቅ ነው፣ እንድትፈሩኝና እንድትገዙኝ። ይህንን እንግዲህ ረሳችሁና ዘንግታችሁ እንዲሁ ዝም ብሎ ሁሉም እንደፈለገና እንደመሰለው ይጓዝ ከተባለ አላህ ያለ ዓላማ ነው ዓለምን የፈጠረው ማለት ነው። እንዲሁ ለጨዋታ ለቀልድ ነው። ያጠፋም ቢያጠፋ የማይጠይቅ ያለማም ቢያለማ የማይመነዳ ከሆነ አላህ ራሱ ያው ከዓላማ ውጭ ነው የሚሰራው ስራ እንደማለት ነው። ይሄ ደግሞ ሊሆን አይችልም። እኔ ለጨዋታ የምሰራው ነገር የለም ለዓላማ እንጂ ነው የሚለው። ማ ኸለቅናሁማ ኢላ ቢልሐቅ። እንግዲህ እናንተ እንኳን ባይመስላችሁ ሰማይና ምድርን እንዲሁም በውስጣቸው ያሉ ፍጥረታቶችን እንዳካተቱ በእውነት እንጂ ለቁም ነገር እንጂ እንዲሁ ለቀልድ ለጨዋታ አልፈጠርናቸውም። ወላኪን አክተረሁም ላ ያዕለሙን። ግን አብዛኛዎቹ ሰዎች አላህ ይህንን ዓለም የፈጠረለትን ዓላማ ጠንቅቀው አያውቁምና አይረዱም እንጂ ቢረዱ ኑሮ ለቁም ነገር የተፈጠረውን ዓለም የነሱ መቀለጃና ማሾፊያ ሊያደርጉት ባልተገባ ነበረ ማለት ነው። እነ የውመል ፈስሊ ሚቃቱሁም አጅማዒን። ለማንኛውም ያቺ የመጨረሻዋ የፍርድ ዕለት ለሁላቸውም በአጠቃላይ ቀጠሮ ትሆንላቸዋለች ይላል። እንግዲህ ቀደም ሲልም የነበሩት ከሃዲዎች አሁንም ያሉት ወደፊትም የሚቀጥሉት የአላህን ፍቃድ አንቀበልም ካሉ ሁሉም ተጠቃለው አንዲት የፍርድ ቀን ይጠብቃቸዋል። በዛች በፍርድ ቀን ሁሉም ዋጋውን ያገኛል ማለት ነው። እና ያቺ ዕለት መቼ ነው የምትፈጸመላቸው? የውመ ላ ዩግኒ መውለን ዐን መውለን ሸይአን። አንድ ወገን ለሌላ ወገኑ ከአላህ የሚሰነዘርበትን ጥቃት የማይከላከልና የማያቃልልበት በሆነው ዕለት ሁሉም ነፍሴ አውጪኝ ሁሉ ነፍስን ቢማ ከሰበት ረሂና እንደተባለው ነፍሴ ነፍሴ እያለ ሁሉም ለራሱ ብቻ በሚጨነቅበት ዕለት የዛ ጊዜ ፍርድ ቀኑን ውጤት ያውቁታል ማለት ነው። ወላ ሁም ይንሶሩን በራሳቸውም ሆነ በሌላ ድጋፍ ሰጪ የማይረዱና የማይከላከሉበት የሆነውን አሳረኛ የትንሣኤ ዕለት በማደርስ ጊዜ የዛ ጊዜ ሁላቸውም ተገቢ ፍርዳቸውን ያገኛሉ ዛሬ የማይሰሙ ከሆነ። ኢላ መን ረሒመ አላህ፣ አላህ ያዘንለት ብቻ ሲቀር። በዛ ጊዜ እንግዲህ በዱንያ ላይ እያለ ኢማንን የተቀበለና በአላህ ፍቃድ የተመራ ከሆነ እሱን አላህ ያዝንለታል። በአላህ ርህራሄ ሰበብ በፍርዱ ቀን ውርደት አያጋጥመውም ማለት ነው። ከዛ ባሻገር ያሉት ግን በሙሉ ዋጋቸውን ያገኛሉ። ኢነሁ አላህ Subhanahu Wa Ta'ala ሁወል ዐዚዝ እና ማንኛውም ኃይለኛ ነኝ የሚል ሁሉ አሸናፊ ነው፣ በማንም የማይረታ። አረሂም እንደገና ለባሮቹና ለወዳጆቹ ደግሞ ሩህሩህ የሆነ ጌታ ነውና እሱ ያዘነላቸውና የታረቃቸው ሲቀሩ ሌሎቹ ሁሉ የዛ ቀን እጅግ አስከፊና አሰቃቂ የሆነ ቅጣትና ውርደት ያጋጥማቸዋል ይላል። እነ ሸጀረተ ዘቁም፣ ዘቁም የሚባለው ዛፍ ጡዓሙል አቲም የወንጀለኞች ምግብ ነው በላቸው ይላል። እና እንግዲህ እነዚህ በዱንያ ላይ አመፀኛ ሆነው የቆዩ ከሃዲዎችና ጣዖታውያን እዛ የውመል ቂያማ በሚደርስ ጊዜ ለነሱ የሚሰጠውና የሚዘጋጀው ምግብ ዘቁም የሚባለው ዛፍ ነው ማለት ነው። እና የዘቁም የሚባል ዛፍ እዛ ጀሃነም ውስጥ የሚበቅል ነው። አላህ Subhanahu Wa Ta'ala ለሂክማው እንግዲህ እሳት ዛፍን ያቃጥላል እንጂ ውስጥ ችግኝ በቅሎ የሚያድግበት ምክንያት አልነበረም። ግን የአላህ ቁድራ አጂብ ስለሆነ ያውም በጀሃነም እሳት ኃይል መካከል የዘቁም የሚባለው የመርዝ ዛፍ ከመሆኑ የተነሳ ከእሳቱ የበለጠ ኃይል አለው ማለት ነው። እና እሳቱ ምንም ሳያረገው እንደ ጨፌ ሆኖለት እዛው በቅሎ የሚያድግ መርዛማ ነው። ልክ ገና ባይን ሲታይ የሚሰቀጥጥ ሽታው ባሻጋሪ የሚጎፈንን የሆነ ነገር መርዛማ ነገር ነው። እሱ ነው የውመል ቂያማ ለነዚህ ለኩፋሮች በምግብ መልክ የሚዘጋጅላቸው ይላል። ከልሙህሊ የግሊ ፊል ቡጡን፣ እሱን በሚበሉት ጊዜ በሆዳቸው ውስጥ ልክ የቀለጠ ነሐስ መስሎ ይፈላል ማለት ነው። ነሐስ እንግዲህ በእሳት ኃይል ሲነካ እንደዚህ እንደሚንቦቀቦቅ እየኮላ እንደ ሽሮ ያንን ይመስላል ሆዳቸው ውስጥ ገብቶ። ማለት ምንድነው እንግዲህ የጀሃነም እሳት በጣም በሚያቃጥላቸው ጊዜ ከዛ ጋራ በመጣመር ራብ ይለቀቅባቸዋል የጀሃነም ሰዎች። ያ እያቃጠላቸው እሳቱ እንደገና ከእሳቱን የሚያስንቅ የሆነ ራብ ይለቀቅባቸዋል። ያ በሚርባቸው ጊዜ ኧረ የሚበላ ስጠን ብለው ይጮሃሉ። የዛ ጊዜ ዘቁም ይታዘዝላቸዋል። ዘቁም የሚባል ዛፍ ማለት ነው። ልክ አይኑ ሲታይ ፍሬው ራሱ የእባብ ጭንቅላት ይመስላል። ውስጡም እንደ እባብ ጭንቅላት መርዝ የተሞላ ነው ማለት ነው። እሱን እንግዲህ የራቡ ብዛት እንዲበሉ ያደርጋቸዋል ያንን መርዝ። ያም በሚበሉ ጊዜ ራቡም እሳቱንም የሚያስረሳ መርዝ ሆኖ ይገኛል። እሱ ደግሞ አንድ ጊዜ የቀመሷት እንደው እስከ 70,000 ዓመታት መርዙ ከሰውነታቸው አይጠፋም ይባላል። ያ በሚያቃጥላቸው ጊዜ ኧረ ደግሞ መጠጥ የምናበርድበት ስጠን ይላሉ። የዛ ጊዜ ደግሞ እንደገና የፈላ ውሃ ይሰጣቸዋል ማለት ነው። كالمهل يغلي في البطون እና ልክ እንደ ዘይት አተላ ወይም እንደ ነሐስ እንደቀለጠ ነሐስ በሆዳቸው ውስጥ ይንተከተካል ማለት ነው። كغلي الحميم እና እንደ ፈላ ውሃ አፈላል አይነት ያ የፈላ ውሃ እንግዲህ ሲንተከተክ ሲታይ ተላይ ጠቅ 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 እያለን አይን መስሎ እንትን እንደሚል ያንን ይመስላል በሆዳቸው ውስጥ። خذوه فاعتلوه እና የዛ ጊዜ ካፊር ከሃዲ የነበረውን ሰው ሁሉ መላእክቶችን አላህ የሚከተለውን ትእዛዝ ይሰጣቸዋል። ያዙት ይሄን ሙጅሪም ገፍትሩት፣ ወርውሩት إلى سواء الجحيم ወደ መካከለኛው የጀሃነም ሲኦል እየተባለ ይታዘዝባቸዋል። ልክ እንደ ኳስ እያነሳ መላእክታው እያጣጠፈ መካከል ጀሃነም ውስጥ ይጨምረዋል ማለት ነው። ثم صبوا فوق رأسه من عذاب الحميم እዛ እሳቱ ውስጥ ከገባ በኋላ በላው በአናቱ ላይ ደግሞ የፈላውን ውሃ ጨምሩበት ይባላል። ገና በትንፋሎቱ ወዳውኑ አመድ የሚያደርግ የሆነ እንግዲህ ጀሃነም ውስጥ ያለ እሳት ውስጥ የገባውን ሰውዬ ከዛ ከእሳቱ ኃይል የበለጠ የፈላው ውሃ ደግሞ የሚቀጣ ነው ማለት ነው። እሱም በአናታቸው ላይ እንዲለቀቅባቸው ይታዘዛል ማለት ነው። የዛ ጊዜ ذوق إنك أنت العزيز الكريم ይባላል። አንተ የተከበርከውና ታላቁ ሰው እስቲ ይህንን መስተንግዶ ቅመስና ተቋደስ እየተባለ በመላእክቶች ይቀለድበታል። ዛሬ የተንጎባለለውን ያህል በባጢል ማለት ነው። እና በተቃራኒው ማለት ነው። አንተ ወራዳ ከንቱ መባል ሲገባቸው ሲያሾፉባቸው ክቡር ሆይ እያሉ እርስዎ ትልቅ ሰው አይደሉም እና የተዘጋጀለዎትን የክብር መስተንግዶ እነሆ ይቅመሱና ይቋደሱ እየተባለ መሳለቂያ ይደረጋሉ ተራቸውን ማለት ነው። እዚህ በዱንያ ላይ በሙእሚኖ ላይ እንደሳቁና እንደተሳለቁ إن هذا ما كنتم به تمترون እና ይሄ አሁን የምታዩትና በላያችሁ ላይ የሚፈጸምባችሁ ቅጣት በዱንያ ላይ እያላችሁ ሲነገራችሁ ትከራከሩና ትጠራጠሩበት የነበረው ነው። ስለዚህ ዛሬ ያጠራጥራል። أفسحر هذا ይሄ ሲህር ነው በዱንያ ሲህር ነው ትሉ ነበር እንዲህ ነገር ሲነገራችሁ። أم أنتم لا تبصرون ወይስ አይታያችሁም ዛሬም ይባላሉ። إن المتقين في مقام أمين እና እንግዲህ የከሃዲዎቹና የጣዖታውያኖቹ የመጨረሻ ዕጣ ፈንታ ይህንን ሲመስል፣ በአንጻሩ ደግሞ አላህን የሚፈሩና ፍቃዱን የሚያከብሩ ሙእሚኖችስ እድላቸው ምን ይመስላል ለሚለው እንደሚከተለው ይገለጻል። እነዚህ አላህን የሚፈሩትማ في مقام أمين በጣም አስተማማኝ በሆነ የክብር ቦታ ላይ ነው የሚገኙት በዛ ወቅት በጀነት ውስጥ ማለት ነው። ምንም መጥፎ ነገር ያጋጥመናልና ይመጣብናል ብሎ በማያሰጋ ዋስትና በተሟላበት ቦታ ይገኛሉ። في جنات وعيون ይሄም ቦታ በጀነት ማለት ነው በማለት ራሱ ፈሰረው። አትክልታማና እንዲሁም ምንጮች የሚፈራረቁበት የሆነም ቦታ እጋብዛቸዋለሁኝ ማለቱ ነው። የልበሱነ ሚን ሱንዱሲን እና እንደገና ደግሞ ቀጭን ስስ የሆነን ሐርም ይጎናጸፋሉ። ወኢስተብረቂን ወፍራም የሆነውንም የሐሩ አይነት በየአይነቱ ማለት ነው። ስስ የሆነውንም እንደ ውስጥ ልብስ ያለውን ከውስጥ ከላይ ደግሞ ደንዳናውን ለውበትና ለግርማ የሚረዳውን ከየአይነቱ እናጎናጽፋቸዋለን ሐሩን ማለት ነው። ሙተቃቢሊን ሲቀመጡ ደግሞ ጀርባ ለጀርባ ተዟዙረው ሳይሆን እንደተቀያየመ ሰው እጅግ እንደሚፋቀሩ ሰዎች ፊት ለፊት ነው አንዱ የሌላውን ግንባር እያየ ነው የሚቀመጠው ማለት ነው። ከፍቅራቸው ብዛት የተነሳ ከጓደኛውና ከዛ ከወንድሙ ትንሽ የተወሰነ ደቂቃ እንኳን ዘወር ብሎ ጀርባ ሰጥቶ መቀመጥ አይችልም ማለት ነው።
በጣም ሁላቸውም ተፋቃሪዎች ናቸውና ፊት ለፊት የሚያስተያይ ቦታ ነው የሚዘጋጅላቸው ለውይይትና ለደስታ። ከዛሊክ ወዘወጅናሁም ቢሑርን ዒን እና እንግዲህ የጸጋው የምግቡ የመጠጡ የልብሱ የጌጡ እንዲሁ እንዳለን ተወውና እንደገና ደግሞ ስለ ጓደኞቻቸው እናውሳላችሁ። ሰው እንግዲህ ሁሉም ነገር የኑሮ ደረጃው ከተሟላለት የትዳር ተካፋይ ደግሞ እንደገና ተቃራኒ ጾታ አስፈላጊ መሆኑን ስለሚያውቅ አላህ እንደገና ደግሞ አይነ ኩሌያማና ሰፋፊ የሆኑ ቆንጆዎችም እናጣምራቸዋለን ይላል። እና ውበታቸው እንግዲህ ሴት ልጅ አይኗ በደመቀ ቁጥር ነጩም በንጣቱ በጣም የደመቀ ጥቁሩም በጥቁረቱ እንደዛው የደመቀ ሆኖ ስፋት ያለው እንደሆነ ለሌላው መልኳ ሁሉ የበለጠ ልዩ ግርማ ይሰጠዋል ማለት ነው። እንደዛ አይነት ውበት የተሞላባቸው ሴቶችን እናቀናጃቸዋለን እንጂ እንዲሁ በላጤነት አይደለም ይሄ ሁሉ ደግሞ የሚካሄደው ማለት ነው። ለወንዶችም እንደዛው ለሴቶችም ደግሞ ያው ተመሳሳይ የሆነ ድል ከሙእሚኖቹ ይዘጋጅላቸዋል ማለት ነው። يدعون فيها بكل فاكهة آمنين። ከዛ በኋላ እንግዲህ እዛ ጀነት ውስጥ ገብተው እነዚህ የአላህ ወዳጆች የፍራፍሬንና የሽትን አይነት ሁሉ ያዛሉ። አስተናጋጆቻቸውን ደስ ያላቸውንና ያሰኛቸውን ሁሉ ያለምንም መሸማቀቅና መፍራት እንዲያምጡ እንዲያቅርቡ እያሉ በመንደላቀቅና በመደሰት ያዛሉ ማለት ነው። ላ የዙቁነ ፊሃ አልመውተ። እንግዲህ የሁሉ ተሟልቶ ደግሞ እንደ ዱንያ ሞት ይከተለናል ብለው ቢፈሩ ኑሮ ይህን ሁሉ ደግሞ ያፈርሰው ነበረ። ሞትንም አይቀምሱም። ጀነት ከገቡ በኋላ ሞት የሚባል ነገር የለምና ኢላ الموتة الأولى لكن الموتة الأولى ግን ያቺ የወትሮይቱ ሞት አንዴ አንድ ኬላ ናት፣ አልፈዋታል። እሷም ዙራ አትመጣም። አሁንም ሌላ አዲስ ሞት የለም ማለት ነው። ወወቃሁ ዐዛበ الጀሒም እንደገና ደግሞ በአንድ ነገር ተወንጅለን ወደ ቅጣት እንወሰዳለን ብለው እንዳይሰጉም አንዴ ከጋኘ መብረጃ የሌለው የጀሃነም እሳትም ጠብቋቸዋል። ለጀነት ሲመድባቸው ጀሃነም እነሱን እንደማይመለከታቸው አረጋግጦላቸዋል። ከጀነት ወጥቶ ሰው ወደ ጀሃነም አይሄድምና በህጉ መሰረት ማለት ነው። መቀጣት ካለበት ጀነት ከመግባቱ በፊት ነው እንጂ ጀነት ከገባ አንድ ሰው በምንም አይነት ከዛ አይወጣም ማለት ነው። እና እንዲህ አይነት እንግዲህ ዙሪያ ገባው የተሟላና የተስተካከለ የሆነ መልካም እድልና ጸጋ ነው የሚጠብቃቸው ማለት ነው። ፈድለን ምን ረቢክ ይህ ከጌታ የሆነ መልካም ችሮታ ነው ለወዳጆቹ የለገሰው። ذلك هو الفضل العظيم ይህም እንግዲህ ከማንኛውም እድል ሁሉ ይበልጥ የሚጓጉለትና የሚመኙት የሆነ የእድሎች ሁሉ ቆንጮ ነው በላቸው ማለት ነው። ለማንኛውም እንግዲህ ለዕለታዊና ለዱንያ እድል የሚሯሯጠውና የሚገበገበው ሁሉ እድል ማለት ይህቺን የመሰለችው ናትና የማታልቅ የማትደቅ የማትከስም የሆነች የጀነትን ጸጋ ልታገኙ ተፈለጋችሁ እሷን ነው ይልቅ ከሁሉም በላይ ትኩረትና ክብደት ሰጥታችሁ ልትሯሯጡላት የሚገባው። ወለዛሊከ ፈለተናፈስ ሙተናፊሱን እንደተባለው ማለት ነው። ፈኢነማ የሰርናሁ ቢሊሳኒከ ይህን ቁርአን በአንተ አንደበት እንደዚህ እንዲነበብ ያገራ ነው ይላል። ወይም በአንተ ቋንቋ እንዲነበብ እና ለሰዎች እንዲቀረብ የሰከረልህ አላህ ያመቻቸልህ ለዓለሁም የተዘከሩን የሰው ልጆች ካንተ ከርሶ አንደበት ይህንን መለኮታዊ መመሪያ ሰምተውና ተቀብለው ጠቃሚውን ነገር እንዲገነዘቡ ለማስቻል ታስቦ ነው ማለት ነው። ፈርተቂብ ኢነሁም ሙርተቂቡን ይህን ሁሉ ነግረህና መክረህ አንቀበልህምና አንከተልህም የሚሉ ትዕቢተኞችና ጥጋበኞች ካሉ እነሱን አላህ Subhanahu Wa Ta'ala ዋጋቸውን የሚሰጥበት እለት ይኖራልና እሱን እለት ጠብቅ። የዛ ጊዜ ውጤታቸውን ያገኛሉ፣ ቅቤ እናጠጣሃለን። እነሱም በበኩላቸው አንተ እንድትጠፋላቸው ይጠብቃሉና ሁላችሁም ተጠባበቁ። በመጨረሻ ዲሉንና ዲሉን ለማን እንደምሰጠው እኔ ያውቃለሁኝ ነው።